ሰላም ጤና ይስጥልን። የሐናን አዲስ የሰዓቱ መረጃ ላይ እንገኛለን። በሰዓቱ መረጃችን ህወሓት ላይ ቀሪው ፍልሚያ እየተዘጋጀ ነው። ጦርነቱን በተመለከተ በመላ ትግራይ ህዝባዊ ኮንፈረንስ ጠርቷል። በመቀለ መድረክ ላይ ህዝባዊ ኮንፈረንሱን ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ እንደዚሁም አለም ገብረ ዋህድ ተገኝቷል። በመድረኮቹ የቀጣይ ጦርነት አይቀሬ መሆኑ ለትግራይ ህዝብ ቁርጡ ተነግሮታል። በእነዚህ መድረኮች ማን ምን አለ የሚለውን ዝርዝር መረጃዎችን እናደርሳችኋለን። በሞጣ በዛሬው ዕለት ከትጥቅ ፍትሐት ትፍቱ ጋር በተያያዘ በተከፈተ ተኩስ በርካታ ሰዎች ጉዳት ደርሶባቸዋል። መረጃውን ከቦታው ይዘነዋል፣ እናደርሳችኋለን። ከዚህ በተጨማሪ በራያ ቆቦ አቅጣጫ በተፈጠረ የኃይል አሰላለፍ ቅሬታ የምስራቅ አማራ ፋኖች ትክክለኛ ስሜታቸውን አሳውቀዋል። ቅሬታቸውንም ጭምር በመግለጽ አቋማቸውን ተናግሯል። ፋኖቹ ምን አሉ የሚለውን በዝርዝር ይዘነዋል። ከዚህ በተጨማሪ ከመተማ እስከ አርማጭሆ ያለውንም ዕለታዊ መረጃ ይዘነዋል። በሰዓቱ ጥንቅራችን በዝርዝር ታገኙታላችሁ። ከዚህ በተጨማሪ በህግ ማስከበሩ ሂደት ጋር በተያያዘ በባህር ዳር ከተማ እየተካሄደ ያለው የእውቅናና የሽልማት ስነ ስርዓት በፋኖች በኩል የፈጠረውን ብዥታ በተመለከተም ከቦታው የደረሰ መረጃ እናደርሳችኋለን። በትግራይ ጥብቅ መመሪያ ወጣ። ህወሓት በትግራይ ያለው ጥሬ ገንዘብ በውድም በግድም ይሰበሰባል ብሏል። ገንዘብ የመያዝ የ cash ጣሪያንም አስቀምጧል። በትግራይ ሁኔታዎች ሌላ መልክ የያዙ ነው። በዚህ ዙሪያ የያዝነው ወሳኝ መረጃ አለም። ኮሎኔል ደመቀ ዘውዱ ወልቃይትን መደራደሪያ እያደረጉት ነው ሲሉ ተናግሯል። ወልቃይትን በተመለከተ ህወሓት ለጦርነት ከመዘጋጀት ባለፈ የያዛቸውን ሁለት የማጥቃት እቅዶችንም ተናግሯል። የሰዓቱ ጥንቅራችን ዝርዝር ጉዳዩን ያደርሳችኋል። የዩክሬኑን ጦርነት በተመለከተ መረጃ አሰናድተናል። ራሽያ መከላከያ የኒውክሌር መሳሪያ ለመጠቀም ቀይ መስመር ማስመሯን፣ ፑቲን የኒውክሌር ቦምብ ለመጠቀም የሚቻልበት ሰነድ መፈረማቸውን፣ አውሮፓ ህብረትና እንግሊዝ ራሽያ ሳተላይት ጠልፋለች ሲሉ እንደከሰሱ፣ አውሮፓንና ኔቶን ለመቀላቀል ስትል ከራሽያ ጋር ጦርነት የተጋፈጠችው ዩክሬን መርዶ እንደተነገራት ለመቀላቀል ገና 10 ዓመት ይፈጅብሻል መባሏን አጠር ያለ መረጃ እናደርሳችኋለን። ለኢትዮጵያ በሚሊዮኖች ገቢ የሚያመጣ ልዩ ምርት ወደ ውጭ መላክ መጀመሯን መልካም መረጃ አክለናል። ቪዲዮ like፣ ሀሳቡን በ comment እያጋሩን እንደተለመደው ቆይታው ከሀናን አዲስ ጋር ይሁን። ወደ መረጃው። ለትግራይ ህዝብ የጦርነቱ አይቀሬነት በህወሓት ተነገረው። አይቀሬው በተባለ በህወሓት ጦርነት ዙሪያ በመላ ትግራይ በርካታ ህዝባዊ ኮንፈረንሶች ተጠርቷል። ነጻነታችን በክንዳችን በሚል ርዕስ የተጠራው ክልል አቀፍ ኮንፈረንስ በመላ ትግራይ መካሄድ ጀምሯል። የመቀሌውን መድረክ ነባሮቹ የህወሓት አመራሮች ሲመሩት፣ በሌላ አቅጣጫ ደግሞ በዞን ደረጃ ያሉትን ህዝባዊ ኮንፈረንሶች ደግሞ ቀደም ብሎ መቀሌ ተጠርቶ ስልጠና የወሰዱ ሰልጣኞች እየመሩት መሆኑ ታውቋል። ለዚሁ ህዝባዊ ስብሰባም የሚሆን የቀድሞ የህወሓት ሟች ታጋዮች ፎቶግራፎች ሳይቀር ታትሞ የተሰራጩ መሆኑ ታውቋል። የአቶ መለስ ዜናዊ፣ አቶ ስዩም መስፍንና የሌሎች የህወሓት ወታደሮች ፎቶግራፎችን የያዙ ፖስተሮች የመድረኮቹ ማድመቂያና የጦርነቱ መቀስቀሻ እየሆኑ መሆኑን ከአካባቢው እየወጡ ያሉ መረጃዎች አመልክቷል። በአንድ የመቀሌ መድረክ ላይ ደብረጽዮን ገብረ ሚካኤል፣ አለም ገብረ ዋህድና ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ በአንድ ላይ ተገኝተው ህዝቡን ያወያዩ መሆኑ ታውቋል። ይህንኑ ስብሰባ በተመለከተ ድምፀ ወያኔ ባሰራጨው ዘገባ ሞንጆሪኖ በደጀንም በግንባርም ማድረግ የሚገባንን ሁሉ አድርገን ለድል እንበቃለን። አሁን የገባንበት ምዕራፍ አዲስ እና ወሳኝ ምዕራፍ ነው። አሁን የወሰነው ውሳኔ አማራጭ ስለሌለን የወሰነው ውሳኔ ነው። ደግሞም በመጨረሻ በድል እንወጣዋለን በማለት መናገራቸውን ዘገባው አመልክቷል። በዚህ በመቀለ መድረክ ላይ በቀጣዩ ጦርነት አጀማመር ዙሪያ ማብራሪያ የሰጡት የህወሓት ጽሕፈት ቤት ኃላፊ አቶ አለም ገብረ ውሃድ በበኩላቸው አሁን እኛ የምናካሄደው ትግል የትግላችን ዋና ምዕራፉ ነው። በዚህም ወሳኝ ምዕራፍ ደህንነታችንን ሙሉ በሙሉ የማረጋገጥ ስራ ነው የምንሰራው በማለት መናገራቸውን የድምፀ ወያኔ ዘገባ አመልክቷል። ደብረ ጽዮንም በዚህ በመቀሌ ጉባኤ ላይ ተገኝተው ለህዝቡ ሰፊ ማብራሪያ የሰጡና ቅስቀሳም ያደረጉ ሲሆን የትግራይ ህዝብ በቀጣይ በሚካሄደው ጦርነት በግንባርም በደጀንም ጠንክሮ በመሳተፍ ነጻነቱን እንዲያስጠብቅ ጥሪ ያቀረቡ መሆኑ ታውቋል። በተከታይ መረጃችን በሞጣ በተፈጠረ ግጭት በርካታ ሰዎች ጉዳት ደረሰባቸው። በሞጣ ከተማ ያልተመዘገበ መሳሪያ ይመለስ በሚል በተነሳ ያለመግባባት ተኩስ ተከፍተው በርካታ ሰዎች የቆሰሉ መሆኑን ከስፍራ የደረሰ መረጃ አመልክቷል። በተካሄደ የተኩስ ልውውጥም አንድ ፖሊስ እንደዚሁም ከ20 በላይ ሰዎችም የቆሰሉ መሆኑ ታውቋል። ችግሩ የተፈጠረው ያልተመዘገበ የጦር መሳሪያን መልሱ ብሎ ሲንቀሳቀሱ በነበረው ፖሊሶችና ታጣቂዎች መካከል መሆኑን ከስፍራው መረጃውን ያደረሱን የመረጃ ምንጮቻችን አመልክቷል። ከዚህ ጋር በተያያዘ በርካታ ንጹሐን ጉዳት የደረሰባቸው መሆኑን ታውቋል። እንደ አጋጣሚ የሆነው ከቦታ ቦታ ሲንቀሳቀስ የነበረ የአማራ ልዩ ኃይል በአካባቢ ተፈጥሮ የነበረውን የጸጥታ መደፍረስ በማረጋጋቱ በአሁኑ ሰዓት ሞጣ ከተማ በአንጻራዊ ሰላም ላይ ትገኛለችም ተብሏል።
በሌላ መረጃችን በዛሬው ዕለት ሰሜን ምዕራብ አቅጣጫ በመተማ በኩል የሳምሪ ታጣቂ የምሽግ ለውጥ ሲያደርግ በረዳምና በረከት ከተማ አካባቢ ውጊያ ከፍቶ ከጎቤ ፋኖ ብርጌድ ጋር ውጊያ ያደረገ መሆኑን ከስፍራው የደረሰ መረጃ አመልክቷል። በዚህ ውጊያ መከላከያም በስፍራው ስለነበረ በሁለቱ ኃይሎች በነበረ የተቀናጀ መከላከል የሳምሪ ቡድን የተመታ መሆኑ ታውቋል። የሃናን አዲስ የሪፖርተሮች ቡድን ከአንድ ወር በፊት ከመተማ እስከ ሁመራ ድረስ በዘለቀ ብዙ ጉዞ መረጃዎችን በማሰባሰብና አካባቢያዊ ቅኝት በማድረግ ከበረከት ከተማና እስከ ሱዳን 7 ኪሎ ሜትር ርቀት ድረስ ሰፊ ስራዎችን መስራቱ ይታወሳል። በምዕራብ አርማጭሆም እንደዚሁ ይሄ የሳምሪ ቡድን ከሱዳን አቅጣጫ ከባድ መሳሪያ ሲወረውር ያረፈደ መሆኑን ከስፍራው የደረሰ መረጃ ያመልክቷል። በዚህ አካባቢ የተሰነዘረው ጥቃትን በረደምና በረከት ከተማ ተከፍቶ የነበረውን የጥቃት ትኩረት ለማስቀየር ታሳቢ በማድረግ ነው ተብሏል። ከአርማጭሆ ወደ ራያ ቆቦ ስንወስዳችሁ በራያ ቆቦ ልዩ ኃይል የመከላከያ ደጀን እንዲሆን እንደዚሁም ፋኖ ደግሞ ወደ ኋላ እንዲመለስ እየተሰራበት ያለ የኃይል አሰላለፍ በፋኖች በኩል ቅሬታ የፈጠረ መሆኑ ታውቋል። ፋኖች በአሁኑ ሰዓት በህወሓት እጅ ያለው እያንዳንዱ የአማራ መሬት ሳይመለስና የአማራ ሕዝብ የሰላም ዋስትና ሳይረጋገጥ ወደ ኋላ መመለስ የሚባል ነገር የለም በማለት ቁርጠኝነታቸውን እንደገለጹ ከስፍራው የደረሰ መረጃ ያመለክታል። ከአላማጣ እስከ ጥሙጋ ያለውንና ዛሬም ድረስ በህወሓት እጅ ያለ የአማራ መሬት ከተመለሰ የምስራቅ አማራ ፋኖ ወደ ልማትና እርሻ ስራ የማይመለስበት ምንም ሁኔታ የለም በማለት የፋኖ አባላቱን መናገራቸው ታውቋል። ወገን ተፈናቅለዋል። የክልሉ መሬት በጠላት ኃይል እንደተያዘ ነው። በዚህ ሁኔታ ውስጥ የአማራን ኃይል ለመበተን መሞከር ሌላ ችግር መፍጠር ነው በማለት ሁኔታ ውስጥ የአማራን ኃይል ለመበተን መሞከር ሌላ ችግር መፍጠር ነው በማለት ጥያቄዎች እየቀረቡ መሆኑ ታውሏል። ያም ሆኖ እስካሁን ከአካባቢ የወጣ ፋኖም ሆነ የአማራ ልዩ ኃይል የለም ተብሏል። ከዚህ ከፋኖ መረጃ ሳንወጣ ደግሞ አማራ ክልል በህግ ማስከበሩና በህልውና ዘመቻው መስዋዕትነት ለከፈለ የጸጥታ አባላት እውቅና የመስጠት ስነ ስርዓቱ እየተከናወነ ነው። በዚህ ሂደት ውስጥም ለህልውና ዘመቻ የፋኖ አባላትን ጨምሮ ታላቅ የጀግንነት ተጋድሎ ያደረጉ ኃይሎች እውቅናና ሽልማትም ይበረከትላቸዋል ተብሏል። ሆኖም ከሰሞኑ ከፋኖና ከመንግስት ጋር ክፍተት ተፈጥሯል በሚል ዙሪያ የስሜት መደበላለቆች መኖራቸውን ታውቋል። ከዚህ ጋር በተያያዘ በባህር ዳር የሚሰጠው ሽልማት ለትክክለኛዎቹ ፋኖች ሳይሆን በትግል ወቅት ላልነበሩ የመንግስት ደጋፊዎች ነው የሚለው መረጃ ግራ መጋባትን የፈጠረ መሆኑ ታውቋል። ለዚህ ሽልማት ከአማራ በአራቱም አቅጣጫ ጥሪ የተደረገ መሆኑንም የደረሰ መረጃ አመልክቷል። በዚህ ዙሪያ በእርግጥ ያለው ሁኔታ ምንድን ነው የሚለውን በተመለከተ ከፋኖቹ አንደበት መረጃው ማግኘት ትችሉ ዘንድ ሀናን አዲስ በቻለችው ጥረት ሁሉ ለማቅረብ ጥረት ታደርጋለች። በቀጣይ መረጃችን ወልቃይትን መደራደሪያ እያደረጉት ነው ኮሎኔል ደመቀ ዘውዱ። ከወልቃይት አማራ የማንነት ጥያቄ ጋር በተያያዘ ለዓመታት ከህወሓት ጋር ሲተናነቁ የነበሩት ኮሎኔል ደመቀ ዘውዱ ወልቃይትን መደራደሪያ እያደረጉት ነው ሲሉ ተናገሩ። ኮሎኔል ደመቀ ፑሽ ስታርስ አፍሪካ ከተባለ ሚዲያ ጋር ባደረጉት ቆይታ በዚህ ዙሪያ በአሁኑ ሰዓት ወልቃይትን በመደራደሪያነት ለመጠቀም ሰፊ እንቅስቃሴ እያደረገ ያለው ህወሓት መሆኑን አመልክቷል። ኮሎኔሉ በዚህ ማብራሪያቸው የህወሓት አመራሮች በአሁኑ ሰዓት ወልቃይትን የምትሰጡን ከሆነ እንዲና እንዲያ እናደርጋለን እያሉ ነው። ይሄ ካልሆነ ግን ጦርነት እንከፍታለን በሚል መልኩ በግልጽ እየተናገሩ ነው ሲል አብራርቷል። በአሁኑ ሰዓት በማህበረሰብ ውስጥ ብዙ ውዥንብሮች አሉ። ህዝቡ በአሁኑ በዚህ ወቅት እየተወራ ያለውም ነገር እውነት ነው ወይስ አይደለም በሚለው ግራ መጋባት ውስጥ የሚገኙት ኮሎኔል ደመቀ በእኛ በኩል ግን ምንም ይሁን ምን ወይም ምንም ይባል ምን የራሳችንን መብት በራሳችን ማስከበር እንደሚገባ ነው የምናምነው ሲሉ በዚሁ ቃለ ምልልሳቸው ተናግሯል። ህወሓቶች ወልቃይትን መውጫ ኮሪደራችን ነው፣ አማራ ጠል የሆኑ ሰዎችም የዚህን ኮሪደር ጠቀሜታ ያውቃሉ። በአሁኑ ሰዓት ከፍተኛ ጦርነት አድርጌ አካባቢውን በኃይል እቆጣጠራለሁ በማለት ህወሓት የጦርነት ዝግጅት እያደረገ እንደሆነ መረጃው አለን ያሉት ኮሎኔል ደመቀ ህወሓት ከተከዜ ማዶ በምስራቅ አቅጣጫ የራሱን ዝግጅት ሲያደርግ፣ በሌላ አቅጣጫ ደግሞ በሱዳን ያለውና በተለያዩ ኃይሎች የሚደገፍ የህወሓት ኃይልም እንደዚሁ በሱዳን ግዛት ውስጥ ሆኖ የራሱን ዝግጅት እያደረገ ይገኛል። በዚህም የጦርነት ዝግጅት ወልቃይትን በምስራቅና ምዕራብ አቅጣጫ በሁለት አጣብቂኝ ውስጥ በማስገባት አካባቢውን መልሶ በጉልበት የመቆጣጠር እቅድና ዝግጅት እያደረገ ነው ሲሉም ተናግሯል። በሌላ መረጃ ህወሓት በትግራይ ጥብቅ የፋይናንስ መመሪያ ወጣ። ምንም አይነት የባንክ አገልግሎት በሌለባት ትግራይ ለጦርነት እየተዘጋጀ ያለው ህወሓት በግለሰቦች እጅ ያለ ገንዘብ ወደ ባንክ እንዲገባ ጥብቅ ትዕዛዝ አስተላለፈ። ዘገባውን ያሰራጨው ዋዜማ ሬዲዮ እንዳመለከተው ከሆነ ህወሓት በአሁኑ ሰዓት ይህንን ጥብቅ ትዕዛዝ ያወጣው በትግራይ የተከሰተውን ሰብአዊ ቀውስ ለመቋቋም ያግዛል በሚል መሆኑን ዘገባው ጨምሮ አመልክቷል። ከዚህ ጋር በተያያዘም ህወሓት በአሁኑ ሰዓት በመላ ትግራይ ከባንክ ውጭ የሚንቀሳቀስ በቢሊዮኖች የሚገመት ገንዘብ ወደ አንድ ቋት ባንክ እንዲገባ እንቅስቃሴ መጀመሩን ይፋ ያደረገ መሆኑን ዘገባው አክሏል። በባለፈው ጦርነት ሳቢያ በትግራይ ክልል ያጋጠመውን ከፍተኛ የፋይናንስ እጥረት ለመቅረፍ ሲል የክልሉ መንግስት ከመጋቢት 15 2014 ዓ.ም ጀምሮ አዲስ የፋይናንስ ተቋማት መመሪያ በማውጣት ወደ ስራ መግባቱን አስታውቋል። የክልሉ መንግስት ይህንኑ እንቅስቃሴ የሚያስተባብርለት የፋይናንስ ፎረምን አቋቁሟል ተብሏል። የተቋቋመው አዲስ የፋይናንስ ፎረም አስተባባሪ የሆኑት ዶክተር መብራህቱ መለሰ በክልሉ የፋይናንስ አገልግሎት በሚመለከት በሰጡት ማብራሪያ የክልሉ መንግስት በክልሉ ስራ ለመስራት ከባንክ ውጭ እየተንቀሳቀሰ የሚገኘው በቢሊዮኖች የሚቆጠር ገንዘብ ወደ ባንክ መመለስ እንዳለበት አሳስቧል። በክልሉ ያሉ ባለሀብቶችም ገንዘባቸው ወደ ባንክ እንዲያስገቡ የማግባባት ስራ እየተሰራ እንደሆነ ጠቁሟል። ነገር ግን እስካሁን ድረስ ወደ ባንክ የገባው የገንዘብ መጠን ዝቅተኛ በመሆኑ ባለሀብቶች በእጃቸው የሚገኘውን ገንዘብ ወደ ባንክ ገቢ እንዲያደርጉና በእጃቸው የሚገኘውን የውጭ ሀገራት ገንዘብ ደግሞ እንዲያስመዘግቡ ጥሪ እንደቀረበላቸው ይኸው የዋዜማ ሬዲዮ ዘገባ አመልክቷል። ገንዘባቸውን ወደ ባንክ ገቢ በማያደርጉ አካላት ላይ የክልሉ መንግስት እርምጃ እንደሚወስድ ተገልጿል። በትግራይ መደበኛ ባንክ እንቅስቃሴ ባይኖርም ይሁንና ክልሉ በራሱ ያቋቋመው ግብረ ኃይል ከንግድ ባንክ ቅርንጫፍ ኃላፊዎችና ሰራተኞች ጋር በመሆን ይህን የገንዘብ ማሰባሰብ ስራ እያከናወነ መሆኑን ዘገባ አውጥቷል። ለዚህ ስራ የትኞቹ ባንኮች በስራው እንደሚሳተፉ የተብራራ መልስ አላገኘንም። ለዚህ ስራ የትኞቹ ባንኮች በስራው እንደሚሳተፉ የተብራራ መልስ አላገኘንም። የክልሉ መንግስት ባወጣው አዲስ የፋይናንስ መመሪያ መሰረት አንድ ግለሰብ በእጁ ከ100,000 ብር በላይ እንዲይዝ አይፈቀድለትም። በክልሉ በንግድ ስራ ለተሰማሩ የህብረተሰብ ክፍሎች ግን እንደ ንግድ ደረጃቸው ከ150 ሺህ እስከ 500 ሺህ ብር መያዝ እንደሚችሉ ኃላፊው አክሎ ተናግሯል። የትግራይ ዲስትሪክት የንግድ ባንክ ኃላፊ ኤልያስ ልሳነ ወርቅ ጉዳዩን አስመልክቶ በተደረገ የውይይት መድረክ ላይ እንዲህ ብለዋል። አሁን ባለው ሁኔታ ህዝባችን በከባድ ረሃብና በሽታ ላይ ወድቆ ይገኛል። ችግሩን ለማቃለል የክልሉ መንግስት በሰጠው መመሪያ መሰረት የፋይናንስ ተቋማት ኃላፊነታቸውን ሲወጡ ቆይተዋል። ነገር ግን አብዛኛው የግለሰቦችና ባለሀብቶች ገንዘብ ከባንክ ውጭ በመሆኑ የፋይናንስ ተቋሞቹ በሚፈለገው ልክ መስራት አልቻሉም። ኃላፊው አክሎ ህዝባችን ያጋጠመውን ከባድ ችግር ለመፍታት ገንዘብ ያላቸው አካላት በሙሉ ገንዘባቸውን ወደ ፋይናንስ ተቋም በማስገባት ችግሩን ተደጋግፈን እንድንሻገረው አብረን በጋራ መስራት አለብን የሚል ጠንከር ያለ መልእክት ማስተላለፉ እፈልጋለሁ በማለት መድረኩ ላይ ተናግሯል። ኃላፊው ኤልያስ አያይዞ ህዝቡ የመተጋገዝ አቅሙንና ባህሉን ማጠናከር እንዳለበት በአጽንኦት አሳስቧል። በትግራይ ከጦርነቱ ጋር ተያይዞ የባንክ እንቅስቃሴ ሙሉ በሙሉ የተቋረጠ ሲሆን ማዕከላዊ መንግስት ትግራይ በተከፈቱ የባንክ ሂሳቦች ላይ የጣለው እገዳ ተደምሮ ሰዎች እንቅስቃሴያቸውን ከባንክ ውጭ ባለ ገንዘብ ሊያደርጉ ቆይቷል። ዓለም አቀፍ ድርጅቶች ወደ ትግራይ በሚያስገቡት የጥሬ ገንዘብ መጠን ላይ ፌዴራል መንግስት የጣለውን ገደብም ችግሩን አባብሶታል ሲል ዘገባው አመልክቷል። የዩክሬን መረጃ። የራሻ መከላከያ የኒውክሌር መሳሪያ ለመጠቀም ቀይ መስመር አሰመረ። ፑቲን የኒውክሌር ቦምብ ለመጠቀም የሚቻልበት ሰነድ ፈረሙ። ሰሞኑን ራሻ ኒውክሌር ትጠቀማለች ሲሉ ምዕራባውያን መናገራቸውን ቀጥሏል። ራሻ በበኩሏ የኒውክሌር መሳሪያ ልትጠቀምበት የምትችልበት ቅድመ ሁኔታዎችን በሰነድ ጭምር አጽድቃለች። በዚህም የራሻ ጦር መታለፍ የሌለበት ቀይ መስመር ከታለፈ መሳሪያውን ለመጠቀም እንደሚችል ተናግሯል። የራሻ ምክትል ውጭ ጉዳይ ሚኒስትር የሆኑት አሌክሳንደር ግሩሼንኮ ለራሻ ሚዲያ ዛሬ እንደተናገሩት ራሻ የኒውክሌር መሳሪያ ለመጠቀም ቅድመ ሁኔታ በወታደራዊ ሕጓ ማስቀመጧን ገልጿል። ሚኒስትሩ ራሻ በወረቀት የሰፈረ መርህ አላት ሲሉ የተደመጡ ሲሆን የተጻፈው ሕግ ለትርጉም የማያሻማና ግልጽ ነው ብሏል። በፑቲን ተፈርሞ ተቀምጧል በተባለው ሰነድ መሰረት የኒውክሌር መሳሪያ ለመጠቀም የሚፈቅድላት አካሄድ አንድ የራሻ ጠላቶች የኒውክሌር መሳሪያ ከተጠቀሙ ወይም ሌላ ጅምላ ጨራሽ መሳሪያ በራሻ ግዛት ውስጥ ወይም ራሻ አጋር ብላ በምትጠራቸው ሀገሮች ላይ ከተሰነዘረ ነው ይላል። ራሻ በግዛቷ ወይም በአጋር ሀገራት ላይ የባሊስቲክ ሚሳይል ጥቃት መሰንዘሩን የሚያረጋግጥ መረጃ ካገኘች ኒውክሌር ትጠቀማለች። የራሻ መንግስት እጅግ ወሳኝ የሆኑ መሰረተ ልማቶች ወይም የወታደራዊ ሰፈሮች ላይ ጠላት የኒውክሌር ኃይል መታጠቋን የናቀ ድርጊት ከፈጸመ ታደርገዋለች ይላል። ወይም ሀገሪቷ ህልውናዋን የሚንድ ህልውናዋን አደጋ ውስጥ የሚከት ጥቃት ከደረሰባት ኒውክሌር መሳሪያውን ለመጠቀም ትገደዳለች ይላል ሰነዱ። ፕሬዝዳንት ፑቲን ራሳቸው ፈረሙት 6 ገጽ ያለው ሰነድ የራሻ ኒውክሌር መሳሪያ የምትጠቀምበትን ቅድመ ሁኔታ ይዞ መጽደቁን ሚኒስትሩ ተናግሯል። ሰነዱ በ2020 ላይ በፑቲን የተፈረመና ወታደራዊ ሕግ ተደርጎ በሀገሪቱ መከላከያ እንደ መመሪያ የተያዘ ነው ሲሉም አስረድቷል። ከዚህ ባለፈ ራሻ የኒውክሌር መሳሪያን በሌላ ጥቃት ውስጥ ሆና ላለመጠቀም ፈጽሞ ቀድሞ ላለመተኮስ ጥብቅ ውሳኔ አላት ብሏል። ሌላው ምዕራብ ዓለም የሚናገረው ትርፍ ነው ሲሉም አጣጥሏል። በመጨረሻው መረጃችን አውሮፓ ህብረትና እንግሊዝ ራሻ ሳተላይት ጠልፋለች ሲሉ ከሰሱ። የአውሮፓ ህብረትና የእንግሊዝ መንግስት ትላንትና ባወጡት መግለጫ የራሻ መንግስት ባልተገባና ተቀባይነት በሌለው ሁኔታ በሳተላይቶች ላይ የከፋ የሳይበር ጥቃት ፈጽመዋል ሲሉ ከሰዋል። በዋናነት ሳተላይቶቹ በመላ ዩክሬን ግንኙነት ለማድረግ የሚያስችሉ ንብረትነታቸው የቪያሳት የሆኑ ሳተላይቶች ናቸው ሲል ተደምጧል።
ይህ የሆነው ራሽያ የዩክሬን ጥቃቷን ለመጀመር ሰዓታት ሲቀሩት የተፈጸመ ነው ያሉት መንግስታቱ የራሽያ መንግስት ኃላፊነት አልባነትን የሚያሳይ ድርጊት ነው ሲሉ ኮንነዋል። በዚህም የተነሳ በጦርነቱ እስካሁን አውሮፓ ህብረትም ሆነ እንግሊዝ ዩክሬንን የሳተላይት ግንኙነት ለመመለስ፣ የራሽያን ጠለፋ ለመከላከል በገንዘብ፣ በሙያና በወታደራዊ አቅም እርዳታ እያደረግን ነው ብለዋል። ራሻ በዩክሬን ጦርነት የተነሳ በአካባቢው ያሉ ሳተላይቶችን jam ማድረጓን፣ ይህም በአውሮፓ አንዳንድ የአየር መንገዶችን በረራ communication አደጋ ውስጥ የጣለ ነው ሲሉ ቀደም ብለው ራሻን መወንጀላቸው ይታወሳል። የአውሮፓ ህብረት አቪዬሽን ባለስልጣን ከሰሞኑ በአውሮፓ የሚበሩ አየር መንገዶች ከፍተኛ ጥንቃቄ እንዲያደርጉ የማስጠንቀቂያ መልእክት ማውጣቱ ይታወሳል። ራሻ ግን በዚህ ጉዳይ ምንም አይነት መልስ አልሰጠችም። የተከበራችሁ የአዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።